ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮአችን አዲሱን የ TapSwap ን Tappy City ን እንዴት አድርገን መገንባት እንደምንችል እናያለን። ብዙም ከባድ የሚባል ነገር የለውም። አዲስ ስለሆነ በጣም ከባድ ይመስላል፣ ነገር ግን በጣም ቀላል ነው። ለምሳሌ እንዲረዳኝ ከ Hamster Kombat ጋር እያገናኘሁ አሳያችኋለሁ። Tappy Town ላይ አብዛኛው ሂደት ከ Hamster Kombat ጋር የሚገናኝ ነው። Hamster Kombat ላይ profit per hour እንደምናሳድግ እዚህ ደግሞ Tappy Town per hour ነው የምናሳድገው። Hamster Kombat ላይ profit per hour ለማሳደግ እያንዳንዱን ካርድ እየገባን level up እንደምናደርግ ሁሉ TapSwap ላይም እያንዳንዱን እዚህ Tappy Town ላይ የምናያቸውን level ኦች ማሳደግ አለብን ማለት ነው። ከመጀመሪያው ልጀምርላችሁ። እዚህ ጋር በመንካት እንከፍተዋለን። እንደምታዩት ስሙ Tappy Flix ይላል። Tappy Flix ን ወደ level 1 ለማሳደግ level 0 ላይ ነው ያለው። Tappy Flix ን ወደ level 1 ለማሳደግ 500 coin ብቻ ጠይቆናል። ስለዚህ buy ብለን በ500 coin Tappy Flix ን ወደ level 1 ማሳደግ እንችላለን። ነገር ግን ሌሎቹ task ኦች ላይ ስትሄዱ ሲኒማ የሚለው ጋር ምን እንዳለ ላሳያችሁ። አሁን አልጠየቀንም፣ በኋላ ላይ ስለሚጠይቀን ሲኒማ የሚለውን ነክቼ አሳያችኋለሁ። ሲኒማ የሚለውን ስትነኩት እንደምታዩት ቪዲዮዎች አምጥቶላችኋል። ቪዲዮዎቹ ላይ ከሚሰጣችሁ የ TapSwap coin በተጨማሪ የቪዲዮ icon ይሰጣችኋል። የቪዲዮ icon ኗ ጥቅሟ ምን እንደሆነ በኋላ አሳያችኋለሁ። ወደኋላ እንመለስና Tappy Flix ን ወደ level 1 buy ብለን እናሳድገው። Buy አልኩት፣ ወደ level 1 እያደገልኝ ነው። በዚህ ሂደት ላይ speed up one game የምትለዋን ባትነኳት የተሻለ ነው። የእሷንም አደጋ በኋላ ላይ አሳያችኋለሁ። እንደምናየው የ Tappy Flix ወደ level 1 አድጓል። እንቀጥል። ወደ ሁለተኛው ሄዳለሁ። ሁለተኛው ላይ ስሄድ እቺ የዳክዬ ምልክት ያለባት Telegram Duck ትባላለች። ለምሳሌ Hamster Kombat ላይ KYC እንደሚባለው፣ GameFi token፣ ሌላም ሌላም እንደሚባሉት ሁሉ እዚህ town ላይ ያሉት እያንዳንዱ valley ዎች የራሳቸው ስም አላቸው። እቺ Telegram Duck ትባላለች። Telegram Duck ን ወደ level 1 ለመግባት 2500 coin ያስፈልገናል። 2500 coin ቢኖረንም መግባት አንችልም። ምክንያቱም እዚህ town ላይ ካራኦክን ወደ level 2 መግባት አለባችሁ ይላል። ካራኦክን ሄጄ ላሳያችሁ። እዚች ጋር X ኧን ነክቼ ይወጣለው። ካራኦክ ማለት እዚህ ጋር የምናየው ቤት ነው። ካራኦክን እያያችሁት ነው። ካራኦክን ደግሞ ወደ level 1 ለመግባት required level እዚህ የተቀመጠልን Tap Flix ን level 5 መድረስ ነው። Tap Flix ማለት መጀመሪያ የከፈትኳት በራችን ላይ ያለችው ናት። እቺ ፊት ለፊት ላይ ያለችው Tap Flix ትባላለች። እሷ የሁሉም ነገር ጅማሬ ናት። እሷን ብዙ level up ብናደርግ የተሻለ ነው። እያንዳንዱን እየዞርኩ አሳያችኋለሁ። በጣም ብዙ ናቸው። እያንዳንዳቸውን እየዞርኩኝ አሳያችኋለሁ። ነገር ግን ብዙ ሰዓት እንዳልፈጅባችሁ ለእናንተ ለማስረዳት እንዲቀለኝ ያሉት የሚገዙ ካርዶች እዚህ ከተማ ውስጥ ያሉት ቤቶችና ስታዲየሞች ናቸው። እዚህ ጋር የእጅ ምልክት አለ። የእሱን ስም check እናርግ። እሱ Tapping Guru ይባላል። Tapping Guru ለመግዛት 10,000 coin ያስፈልገናል። 10,000 coin ቢኖረንም የ Tappy Guru building እንዲከፈትልን እዚህ ጋር requirement ተቀምጧል። ያም requirement Monument to Toncoin ን level 3 መግባት ነው። ለምሳሌ special ላይ ሄደን የሆነ ካርድ ልናስከፍት ስንል KYC level 10 መግባት አለብህ ብሎ እንደሚጠይቀን ሁሉ እዚህም ላይ አንዱን ካርድ ለመክፈት ስንመጣ የሆነውን ካርድ እንደ requirement ያቀርቡልናል። ስለዚህ Tappy Guru ን ለማስከፈት የግድ Monument to Toncoin የሚባለውን ወደ level 3 መግባት አለብን። አሁን መግባት ባልችልም Monument to level 3 የተባለውን ካርድ ሄጄ ላሳያችሁ። እዚህ ጋር የቶን ምልክት ያለው ነው። እሱን እነካዋለሁ። እንደምታዩት Monument to Toncoin የሚባለው ወደ level 1 ማደግ ይችላል። Buy የሚለው ቢጫው ከበራላችሁ ይሄንን ማሳደግ ትችላላችሁ ማለት ነው። Monument ላይ የተጠየቅነው required level Tappy Flix ን ወደ level 1 መግባት ነው። Tappy Flix ን መጀመሪያ ላይ ወደ level 1 ስለገባው already እዚህ ጋር ይሄን መግዛት እችላለሁ። ይሄን ለመግዛት buy የሚለውን እጫነዋለሁ። Buy ካልኩት በኋላ 14 ሰከንድ ሰጥቶኛል። Speed up one game የሚለውን እንዳትጫኑት።
ምክንያቱም እናንተ የሰበሰባችሁትን gems ይቀንስባችኋል። ስለዚህ ሰከንዱ እስኪያልቅ መጠበቅ አለባችሁ። Gems ብዬ ያልኳችሁ ወደኋላ በመመለስ ላሳያችሁ። Gems ማለት እዚህ ጋር የምናየው የ diamond ምልክት ነው። እሱ በጣም አስፈላጊ ነው። እዚህ ላይ ሁለት important ቦታዎች አሉ። ሌላ ላሳያችሁ የምፈልገው ሁለት important ቦታዎች በግራ በኩል የኛ workers አሉ፣ ሁለት ቁጥር ያለባት። እነዚህ ሁለት worker ኦች እዚህ ጋር አሉልን። በቀኝ በኩል ደግሞ gems ለመግዛት የ purchasing ቦታ አለ። ይሄ በጣም አደገኛ ቦታ ነው። ምክንያቱም airdrop ለሚሰሩ ሰዎች አይመከርም። አይመከርም ያልኩበት ምክንያት እያንዳንዱ ጉዳይ እዚህ ጋር ከዶላር ጋር የተያያዘ ነው። እንደምታዩት 1800 gems ለማግኘት 19 ዶላር መክፈል አለባችሁ ይላል። 5500 gems ለማግኘት 49 ዶላር መክፈል አለባችሁ ይላል። በትናንሽ ዶላሮችም ከታች ተዘጋጅተውላችኋል ከ9 ዶላር ጀምሮ። እዚህ ጋር 30 gems ለማግኘት 0.6 ዶላር ጠይቆናል። 60 gems ለማግኘት ደግሞ 1 ዶላር ይጠይቀናል። እባካችሁ airdrop ከሆነ እየሰራችሁ ያላችሁት እዚህኛው ጋር ባትዳፈሩ እላለሁ። ምክንያቱም airdrop free ነው መሆን ያለበት፣ ክፍያ መኖር የለበትም። እዚህ ጋር ገብተን እንከፍላለን የምንል ከሆነ ከባድ risk ውስጥ የገባን ነው ማለት ነው። ይህንን ቦታ ብዙዎቻችሁ አትዳፈሩት፣ ቢቀርባችሁ ይሻላል። Purchasing የሚባለውን ጭራሽ አትድፈሩት። እዚህ ጋር task አለ፣ ከድሮ ጀምሮ እየሰራን የነበረው ነው። እያንዳንዱን ቪዲዮ ስንመለከት እዚህ ጋር የምታያት corner ላይ የቪዲዮ ምልክቷ ዜሮ ናት። ምክንያቱም እኔ ምንም አይነት ቪዲዮ አይቼ አላቅም። Tappy Town ላይ ቪዲዮ ማየትም እንደ requirement ተቀምጧል። እያንዳንዳችን ቪዲዮዎች ውስጥ እየገባን ቪዲዮ አይተን አንዳንድ የቪዲዮ icon ኗን መውሰድ አለብን። Check ብየዋለው። ቪዲዮን አይቼ finished mission እላለው። Congra ብሎኛል። 400 ሺህ coin እና አንድ የቪዲዮ icon ሰጥቶኛል። Claim እለዋለው። ስለዚህ የቪዲዮ icon ኗን እንደምታዩት አንድ የቪዲዮ icon መጥቶልኛል። እነዚህ የቪዲዮ icon ኖች የሚጠቅሙት እዚህ Tappy Town ውስጥ ብዙ task ኦች አሉ። ለምሳሌ እዚህ ጋር የመጀመሪያው ላይ ላሳያችሁ። አንድ የቪዲዮ icon አለኝ። የቪዲዮ icon ኑን ጥቅም እዚህ ጋር Tappy Flix ላይ በመግባት ላሳያችሁ። Tappy Flix ላይ ወደ level 2 ለመሄድ የ building ኡ price አንድ የቪዲዮ icon ናት። እንደምታዩት አንድ የቪዲዮ icon አለኝ። ስለዚህ እሷን በመክፈል የኔን Tappy Flix ወደ level 2 ማሳደግ እችላለሁ ማለት ነው። Upgrade የሚለውን ነክቼዋለሁ። እንዳልኳችሁ speed up የሚለውን እንዳትነኩት፣ ምክንያቱም የእናንተን gems ያባክንባችኋል። ሰከንዱ ቆጥሮ እስኪያልቅ ድረስ ዝም ብላችሁ መጠበቅ ነው ያለባችሁ። እንደምታዩት ወደ level 2 የኔ Tappy Flix እየገባ ነው። እዚህ Tappy Town ላይ ጥሩና ጠቃሚ የሚባለው ነገር እያንዳንዱን town ውስጥ ያሉትን building ኦች level up ማድረግ ነው። Level ኣቸውን ማሳደግ ነው። እንደምታዩት ወደ level 2 ተሸጋግሮልኛል የኔ Tappy Flix። እንደምታዩት የኔ Tappy Town profit per hour 350 ደርሷል። እንደምታዩት የቪዲዮ icon ኗ ዜሮ ሆናለች። ምክንያቱም እዚህ ጋር Tappy Flix ን ወደ level 2 ለማሳደግ ተጠቅሜያታለሁ። እንደምታዩት Tappy Flix ወደ level 2 አድጎልኛል። Beat Club ን check ላርግላችሁ። Beat Club ን ለማለፍ requirement ኡ Tappy Flix ን level 2 መግባት ነው። Tappy Flix ን እኔ level 2 ስለገባው Beat Club ን ወደ level 1 ማደግ እችላለሁ ማለት ነው። ወደ level 1 ማሳደግ የምትፈልጉ Beat Club ን የግድ Tappy Flix ን level 2 መግባት አለባችሁ። Tappy Flix ማለት ተመልሼ ላሳያችሁ። ዛሬ የመጀመሪያችን ስለሆነ የግድ መደጋገም ስላለብኝ ነው የደጋገምኩት፣ ይቅርታ አድርጉልኝ። Tappy Flix እንደምታዩት ይኸው የመጀመሪያው ነው። Level 2 ላይ ነው ያለው። ወደ level 3 ለማደግ አሁንም በጣም ቀላል ወጪ ነው የሚጠይቀኝ። አንድ የቪዲዮ icon ነው። አንድ የቪዲዮ icon ለማግኘት ደግሞ ቪዲዮ ማየት ነው። ቪዲዮ ለማየት እዛ ውጪ መውጣት አይጠበቅባችሁም። እዚህ ጋር ጎን ላይ ሲኒማ ብሎ አስቀምጦላችኋል። ሲኒማ የሚለውን በመንካት ቪዲዮ ማየት ትችላላችሁ። እነዚህን አራቱን ቪዲዮ በማየት አራት የቪዲዮ icon ምልክቷን ማግኘት ትችላላችሁ። እኔ ጊዜ ስለሌለኝ አሁን ቪዲዮ አልከፍትም። እናንተ ግን እዚህ ጋር ቪዲዮ በመክፈት የቪዲዮ icon ኗን ማግኘት ትችላላችሁ። የኔ Tappy Flix level 2 ላይ ነው ያለው። ስለዚህ Beat Club ን ወደ level 1 መግባት እችላለሁ ማለት ነው። ምክንያቱም Tappy Flix level 2 ስለደረሰ።
Beat Club ን ልግዛው። Beat Club እንደምታዩት ወደ level 1 አድጎልኛል። Speed up የሚለው እንዳይነካ ጥንቃቄ። Speed up የሚለውን ከነካችሁ የእናንተን gems ይበላባችኋል። Beat Club ን ወደ level 1 አድገናል። Beat Club ን ወደ level 2 ለማሳደግ እዚህ ጋር factory የምትባለውን level 2 ግቡ ብሎናል። Factory የምትባለው አንዴ ሊያት factory የምትባለው ፎቅ ቤት ነገር ሆና በረንዳ ምናምን ያላት ናት። ሄደን እንፈልጋታለን። ፎቅ ነገር ሆና በረንዳ ነገር ያላት። እሺ፣ እዚህ ጋር አግኝቻታለሁ። እቹትና factory ን እንግዲህ ወደ level 1 ለመግባት ሁሉም ነገር ቀላል ነው። እንደምታዩት ሁሉም building ላይ እንደ requirement የተቀመጠው Tappy Flix የሚባለው መጀመሪያ ላይ ያለው ቤት ነው። መጀመሪያ ላይ ያለው building ነው። እሱም building level 1 ሳትገቡ ምንም አይነት ነገር ለመክፈት እንዳትሞክሩ። Factory ን ወደ level 1 ለማሳደግ Tappy Flix ን level 1 ላይ መግባት አለባችሁ። እኔ ስለገባው ቢጫው በርቶልኛል። ስለዚህ buy እለዋለሁ። እንደምታዩት factory ን ወደ level 1 አሳድጌዋለሁ። ወደ level 1 ወደ level 2 የገቡት እያንዳንዳቸው የቁጥር ምልክት አሏቸው። እዚህ ጋር እንደምታዩት Beat Club level 1 ላይ ነኝ። እንደምታዩት Tappy Flix level 2 ላይ ነው። እዚህ ጋር የቶን ምልክት ያለው ስሙን ላስታውሳችሁ፣ Monument to Toncoin የሚባለውን ወደ level 1 ገብቻለሁ። Monument ን እዚሁ level አሳድጌ ላሳያችሁ። Monument ን ወደ level 2 ለማሳደግ Tappy Flix ን level 2 ላይ መድረስ አለባችሁ። Tappy Flix ን level 2 ላይ ስለገባው እዚህ ጋር upgrade ብሎ ቢጫ አብርቶልኛል። ስለዚህ Monument to Toncoin የምትባለውን ወደ level 2 ለማግባት upgrade የሚለውን እነካዋለሁ። I hope እያሰለቸዋችሁ እንዳልሆነ ተስፋ አደርጋለሁ። ምክንያቱም አዲስ game ስለሆነ ትንሽ ግራ ያጋባል። እንደነገርኳችሁ speed up የሚለውን በፍጹም እንዳትነኩት ብያችኋለሁ። Speed up የሚለውን ከነካችሁ የሚባክንባችሁ gems ነው። Gems ደግሞ በዶላር እንደሚገዛ corner ላይ ቅድም አሳይቻችኋለሁ። ስለዚህ ሰከንዱ ቆጥሮ እስኪጨርስ መጠበቅ አለባችሁ ማለት ነው። እንደምታዩት 20 ሰከንድ ቀርቶኛል። ይሄ ቪዲዮ ግልጽ ካልሆነላችሁ ሌላ ቪዲዮ እንድሰራላችሁ comment ላይ ማስቀመጥ ትችላላችሁ። በተቻለኝ መጠን ግን ለእናንተ ለማስረዳት ጥረት አደርጋለሁኝ። ብዙም ከባድ ነገር የለውም፣ ገና ስለጀመረ ነው። እያንዳንዱን የ building ስሞች ለመሸምደድ ሞክሩ። እንደምታዩት የ Tappy Town profit per hour ኣችን ከ100 ከ300 አልፎ 750 ደርሷል። በዚሁ መልኩ ነው እየጨመረ የሚሄደው። ከ Tappy Town ጋር በተገናኘ ያዘጋጀሁላችሁ ቪዲዮ በዚህ አብቅቷል። የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop ብላችሁ ቴሌግራም ላይ search በማድረግ ልታገኙን ትችላላችሁ። ቪዲዮ ከተመቻችሁ like እና share ማድረግ አይረሳ። ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን አትርሱ። እንወዳችኋለን። ይመቻችሁ።